ስዑር። ዕለተ ቅዳሜ እግዚአብሔር የሚታዩትና የማይታዩትን፣ በእግር የሚሄዱትንና በክንፍ የሚበሩትን፣ በባህር የሚዋኙትን እንስሳትን በመጨረሻም ሰውን በአርአያውና በአምሳሉ ፈጥሮ ያረፈባት ዕለት ነች። ይህች የመጀመሪያ ቅዳሜ ለእግዚአብሔር የእረፍት ዕለት ናትና እግዚአብሔር ስነ ፍጥረትን ፈጥሮ ስላረፈበት ታላቋ ሰንበት ትባላለች። ታላቋን ሰንበት እስራኤላውያን እንዲያከብሯት ታዟል። ዘፍጥረት 1 ከቁጥር 3። ዕለተ ቀዳሚት በዘመነ ሐዲስም የተለየ የድህነት ስራም ተከናውኖባታል። ጥንተ ስነ ፍጥረትም በመፍጠር እረፍት እንደተደረገባት ሁሉ የፍጥረት ሁሉ ቁንጮ የሆነውን አዳምን ለማዳን ሕማምንና ሞትን የተቀበለው ቸሩ አምላካችን በመቃብር አርፎባታል። የማቴዎስ ወንጌል ምዕራፍ 27 ከቁጥር 61። በዚህች ዕለት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለበት ዕለት በመሆኗ ቀዳሚ ስዑር ትሰኛለች። ስዑር ቀዳሚ የተባለችው በዓመት አንድ ቀን ስለምትጾም ነው። ምክንያቱም እናቱ ድንግል ማርያም፣ ወዳጆቹ ቅዱሳን ሐዋርያት ጌታ ተላልፎ ከተሰጠበት ዕለት አንስተው ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ በአፋቸው አልዞረም። ይመኩበትና ተስፋ ያደርጉበት የነበረው አምላካቸው በመቃብር ስላረፈ ዕለቷን ሞቱን በማሰብ ትንሣኤውን በመናፈቅ በጾም አክብረዋታል። ከቅዱሳን ሐዋርያት ሲወርድ ሲዋረድ በመጣው ትውፊት መሰረት ቅዱሳን ሐዋርያትን በማዘን በጾምና በመጸለይ ዕለቷን እንዳከበሯት የተዋሕዶ ልጆች የተቻላቸው ከአርብ ጀምረው የሚያከፍሉ የሚጾሙ ለሁለት ቀን እህል ውሃ ሳይቀምሱ ያድራሉ። ያልተቻለው ደግሞ አርብ ማታ በልተው ቅዳሜን በመጾም ትንሣኤን ያከብራሉ። በዚህ ዕለት ከሰኞ ከሆሳዕና ማግስት ጀምረው እስከ ስቅለተ አርብ ድረስ በስግደትና በጾም ያሳለፉ ምዕመናን በዕለተ ቅዳሜ በቅጽረ ቤተ ክርስቲያን ይሰበሰባሉ። የጠዋቱ ጸሎት ሲፈጸም ካህናቱ ገብረ ሰላም በመስቀሉ፣ በመስቀሉ ሰላም ነው፣ ቄጤማውም የምስራች ምልክት ተደርጎ የተወሰደው በኖህ ዘመን ከተፈጸመው ታሪክ ጋር በማቆራኘት ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩ ሕዝቦች ከሕገ እግዚአብሔር ውጪ ሆነው እጅግ የሚያሳዝን ኃጢአትን በሰሩ ጊዜ በንፍር ውሃ ተጥለቅልቀዋል። በወቅቱ ጻድቁ ኖህ ወደ መርከብ ይዟቸው ከገባው እንስሳት መካከል የውሃውን መጉደል ለመረዳት ርግብን በመርከብ መስኮት አሸልኮ ይለቃታል። እርሷም ቄጤማን በአፏ ይዛ ትመለሳለች። ዘፍጥረት 9 ከቁጥር 1 እስከ 29። ኖህም በዚህ ቄጤማው የውሃውን መድረቅ ተረድቶ ተደስቷል። ቄጤማ ለጥፋት ውሃ መድረቅ የምስራች መነገሪያ እንደሆነ አሁንም በክርስቶስ ሞት ሞተ ነፍስ ከሰው ልጆች ተወገደ ስትል ቤተ ክርስቲያን ለልጆቿ ቄጤማን ታድላለች። ምዕመናን የምስራች ተምሳሌት የሆነውን ቄጤማ በግንባራቸው ያስሩታል። የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን፣ ከሚያቃጥለው ዋዕየ ሲኦል የሲኦል ቃጠሎ ወደ ልምላሜ ገነት ጥንተ ማህደራቸው መመለሳቸውን በዚህ አንኳሃ እየገለጡ በዓለ ትንሣኤውን በቅድስት ቤተ ክርስቲያን ያከብራሉ።